ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሁላችሁም welcome ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣው ስለ ቀዝቃዛ ውሃ ምን ያህል ጉዳቱን ታውቃላችሁ የሚለውን ማለት ነው። ስለ ቀዝቃዛ ውሃ ምን ያህል ጉዳት አለው? ማንኛውም ነገር ጥቅም እንዳለው ሁላ ጉዳትም አለው ማለት ነው። እንግዲህ በብዛት ቀዝቃዛ ውሃ የምትጠቀሙ ሰዎች፣ አብዝታችሁ ቀዝቃዛ ውሃ የምትወስዱ ሰዎች፣ በተለይ ምግብ ተመግባችሁ ወዲያው ቀዝቃዛ ውሃ የምትጠጡ ከሆነ ቅባት ከጉሮሯችሁ እንዳይወርድ ጉሮሯችሁ ላይ እንዲከማች ያደርጋል ማለት ነው። ቅባት ነገሮች በተለይ ወዲያው ምግብ በልታችሁ ቀዝቃዛ ውሃ መጠጣት ማለት ነው። ጉሮሯችሁ ላይ ቅባት እንዲከማችና እንዲሁም ጨጓራችሁ ላይ እንዲከማች ያደርጋል ማለት ነው። ስለዚህ ቀዝቃዛ ውሃ ባትጠጡ አሪፍ ነው ማለት ነው። ሌላው የልብ ምትን ይቀንሳል፣ የልብ ምታችሁን ይቀንሳል ማለት ነው። እንደተለመደው ጥርስን ያሳምማል። ይሄ ብዙ ጊዜ ማንኛውም ብዙ ሰዎች የምታውቁት ቀዝቃዛ ውሃ በጠጣችሁ ሰዓት ጥርሳችሁ ላይ የሆነ ስሜት አለው፣ የማያምም ስሜት ማለት ነው። በጣም ቀዝቃዛ ለጥርስ በሽታ ያጋልጣል ማለት ነው። ሌላው የሆድ ድርቀት እንዲኖራችሁ ያደርጋል ማለት ነው። የሆድ ድርቀት ቶሎ ቶሎ እንትን እንዲል ያጋጥማችኋል ማለት ነው፣ የሆድ ድርቀት። ሌላው ራስ ምታት ቶሎ ቶሎ እንዲያማችሁም ያደርጋል። የራስ ምታት እንዲከሰት ያደርጋል ማለት ነው። ስለዚህ በጣም ቀዝቃዛ የምትጠቀሙ ሰዎች፣ አብዝታችሁ ሁል ጊዜ ቀዝቃዛ የምትጠጡ ሰዎች ባትጠጡ ይመከራል ማለት ነው። በተለይ ምግብ ተመገባችሁ ለጨረሳችሁ ወዲያው ቀዝቃዛ ውሃ ስትጠጡ ቅባት ነገሩ ወደ ጉሮሯችሁ እና ወደ ጨጓራችሁ ላይ በመከማቸት እንትን ይላል ማለት ነው። ስለዚህ በጣም ቀዝቃዛ ባትጠጡ ይመከራል ማለት ነው። አንዳንድ ጊዜ ያጋጥማል። Just በጣም ሞቋችሁ ምናምን ነገር በዛን ሰዓት ቀዝቃዛ ውሃ ነገር ትላላችሁ። ግን አብዝታችሁ በተደጋጋሚ ቀዝቃዛ ውሃ የምትጠጡ ሰዎች እነዚህ ጉዳቶች ይኖሩታል ማለት ነው። ቶሎ ቶሎ ራስ ምታት እንዲያማችሁም ያደርጋል። ስለዚህ ትንሽ በጣም ያልቀዘቀዘ ብንጠጣ መልካም ነው እላለሁ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ውድ እና የተከበራችሁ እናመሰግናለን ስለመጣችሁ፣ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። ውድ ኢትዮጵያውያኖች በሙሉ ሁላችሁም welcome back ብያለሁ። በድጋሚ ሰላማችሁ ብዝት ይበል። እናመሰግናለን። ሀሳብ ጥያቄ ካላችሁ comment ላይ መስጠት ይቻላል።